በአጣዬ አስፈሪ ተኩስ መኖሩን ተሰማ። በአጣዬ ከፍተኛ የተኩስ ድምፅ መኖሩንና አሁን በዚህ ደቂቃ መከላከያ ያለውን ሁኔታ ለመቆጣጠር እየሞከረ መሆኑን ተሰምቷል። በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ እንዲሁም አጣዬ ከተማ አርብ መጋቢት 10 ምሽት 3 ሰዓት ጀምሮ በታጣቂዎች በተፈጸመ ጥቃት የሰላማዊ ሰዎች ሕይወት ማለፉ ይታወሳል። ይህን ተከትሎ በነበሩት ቀናት የአማራ ክልል የአስተዳደርና ጸጥታ ኃላፊዎች በሸዋሮቢት፣ ሰንበቴና ማጀቴ አካባቢዎች ላይም የተኩስ ልውውጦች እንደነበሩ ገልጸው ነበረ። ይህን ተከትሎ መከላከያ ወደ ስፍራው በማምራት የማረጋጋት ስራ መጀመሩ ተገልጾ የነበረ ሲሆን ዛሬ የተሰማው የተኩስ መረጃ ግን በርካቶችን ስጋት ላይ የጣለ ሆኗል። የቀደመ ወንጀል እንዳይደገምም መከላከያ አስቀድሞ እርምጃ እንዲወስድ እየተጠየቀ ነው። ስለ ምርጫ 2013 አሳሳቢ መረጃ ተሰማ። ሊካሄድ 7 ሳምንት ብቻ በቀረው ስድስተኛው ሀገራዊና ክልላዊ ምርጫ ላይ የመራጮች ምዝገባ ይካሄድባቸዋል ከተባሉት የምርጫ ጣቢያዎች ወደ ግማሽ የሚጠጉት አለመከፈታቸውን የምርጫ ቦርድ ገለጸ። የመራጮች ምዝገባ ከተጀመረ ከ3 ሳምንታት በላይ ሲሆኑ በተለያዩ ክልሎች ውስጥ ተከፍተው ድምፅ ሰጪዎችን ይመዘግባሉ ተብሎ ከታቀዱት 50 ሺህ የምርጫ ጣቢያዎች ውስጥ በአሁኑ ጊዜ ምዝገባ እያካሄዱ ያሉት 25151 ሲሆኑ ከ24,000 በላይ የሚሆኑት ግን ስራ አልጀመሩም። ከዚህ ውስጥ የሶማሌና አፋር ክልሎች ውስጥ የመራጮች ምዝገባ እንዳልተጀመረም ተገልጿል። ይህ የተገለጸው የኢትዮጵያ ብሔራዊ ምርጫ ቦርድ የመራጮች ምዝገባና አጠቃላይ የምርጫ ስራዎች ሂደትን በተመለከተ በምርጫው ከሚሳተፉ ፓርቲዎች እስካሁን ያለውን ሁኔታ በገለጸበት ወቅት ነው። በግንቦት ወር መጨረሻ ላይ ከትግራይ ክልል ውጪ በመላው የሀገሪቱ አካባቢዎች በ674 በሚሆኑ የምርጫ ክልሎች ባሉ 50 ሺህ በሚደርሱ የምርጫ ጣቢያዎች መራጮችን ለመመዝገብ ቢታቀድም ከግማሽ በላይ በሚሆኑት ውስጥ ብቻ ምዝገባው እየተካሄደ መሆኑን ተነግሯል። የመራጮች ምዝገባው እየተካሄደባቸው ባሉ የምርጫ ጣቢያዎቹም ምዝገባው በተፈለገው መልኩ እየሄደ ነው ማለት እንደማይቻል ሰብሳቢዋ ተናግሯል። ለማሳያነትም የሀገሪቱ መዲና በሆነችውና ከ5 ሚሊዮን በላይ ነዋሪ በሚኖሩባት በአዲስ አበባ ምዝገባው ከተጀመረ ከ3 ሳምንታት በኋላ ለመምረጥ የተመዘገበ ሰው ወደ 201 ሺህ የሚጠጋ ብቻ እንደሆነ ተገልጿል። በአዲስ አበባ ከተማ 1848 የምርጫ ጣቢያዎቹ ተከፍተው መራጮችን ይመዘግባሉ ተብሎ ቢታቀድም ባለፉት ሳምንታት ውስጥ 186 ጣቢያዎች እንዳልተከፈቱ ብሔራዊ ምርጫ ቦርድ አመልክቷል። መጋቢት 16 የተጀመረው የመራጮች ምዝገባ ሊጠናቀቅ 10 ቀናት ያህል የቀሩት ሲሆን በቀሩት ቀናት ውስጥ የሚጠበቀውን ያህል ሰዎች ካልተመዘገቡ በቀጣይ ምን አማራጮች እንዳሉ ገና የተገለጸ ነገር የለም። የቦርዱ ዋና ሰብሳቢ ብርቱካን ሚደቅሳ የመራጮች ምዝገባ በሁሉም ጣቢያዎች መካሄድ ያልተቻለው በተለያዩ ችግሮች ምክንያት እንደሆነ ገልጸው ከእነዚህም ውስጥ በ4126 የምርጫ ጣቢያዎች በጸጥታ ችግር ምክንያት የመራጮች ምዝገባ እየተካሄደ እንዳልሆነ አመልክቷል። በዚህም ሳቢያ የመራጮች ምዝገባ ሂደት በተለያዩ አካባቢዎች በተፈለገው ፍጥነት እየተከናወነ እንዳልሆነ ወይዘሪት ብርቱካን ተናግረው ለዚህም በበርካታ ቦታዎች ላይ ባጋጠመው የጸጥታና ትራንስፖርት ችግሮች የተነሳ ለምዝገባ የሚያስፈልጉ ቁሳቁሶችን ማድረስ ባለመቻሉ የምርጫ ጣቢያዎችን መክፈት አልተቻለም ብሏል። በዚህም መሰረት በጸጥታ ችግር ምክንያት የመራጮች ምዝገባ እየተካሄደባቸው ካልሆኑ ስፍራዎች መካከል በኦሮሚያ ክልል አራት ዞኖች ሲኖሩ እነሱም ምዕራብ ወለጋ፣ ምስራቅ ወለጋ፣ ሆሮ ጉድሩና ቄለም ወለጋ፣ በአማራ ክልል ሰሜን ሸዋ የኦሮሞ ብሔረሰብ ልዩ ዞን አርጎባና ዋግምራ፣ በቤኒሻንጉል ጉሙዝ ክልል በመተከልና በካማሺ እንዲሁም ደቡብ ክልል ጉራ ፈርዳ፣ ሱርማና ዘልማም እንደሆኑ ሰብሳቢዋ ገልጸዋል። ከእነዚህ ውስጥም የመራጮች ምዝገባ ተጀምሮ እንዲቋረጡ የተደረገባቸው ሲኖሩ በተጨማሪም በአንዳንድ ስፍራዎች መልሶ እንዲጀመሩ የተደረጉ እንዳሉ ተመልክቷል። ከጸጥታ ችግር ጋር በተያያዘ መራጮች ምዝገባ ማድረግ ካልተቻለባቸው ስፍራዎች ባሻገር በትራንስፖርት ችግር አስፈላጊ ቁሳቁሶችን ባልደረሱባቸው አካባቢዎች አስፈላጊውን ጥረት በማድረግ የምርጫ ጣቢያዎች እንዲከፈቱ እንደሚደረግ ሰብሳቢዋ ተናግሯል። ነገር ግን ቦርዱ በቀጣይነት በሚያደርገው ውይይት የመራጮች ምዝገባ ቀናትንና ተያያዥ ጉዳዮችን አስመልክቶ ከባለድርሻ አካላት እንደሚመክርና በአጠቃላይ የምርጫ ጣቢያዎችን መክፈት እንዲሁም ምዝገባን በተመለከተ የሚቀጥሉት 7 ቀናት የሚኖረውን ሁኔታ እንደሚያሳውቅ ተገልጿል። ጠቅላይ ሚኒስትር አብይ አህመድም ህዝቡ በአገራዊ ምክር ቤትና ለክልል ምክር ቤቶች ተወካዮቹን ለመመረጥ እንዲችል ቀድሞ እንዲመዘገብ በማህበራዊ ሚዲያ ገጻቸው ላይ መልእክት አስፍሯል። ከንቲባዋ በመሐመድ አላሩሲ ቤት አፍጥር ተጋበዙ። ምክትል ከንቲባ ወይዘሮ አዳነች አቤቤ በመሐመድ አላሩሲ መኖሪያ ቤት የአፍጥር ስነስርዓት ላይ ተካፈሉ።
ክብርት ምክትል ከንቲባ ወይዘሮ አዳነች አቤቤ በዓለም አቀፍ መድረክ ኢትዮጵያንና የኢትዮጵያን አቋሞች በመወከል ሲሞግት የሚታወቀው ሀገራዊ ጀግናና በአሁኑ ሰዓት ብልጽግናን ወክሎ ለሕዝብ ተወካዮች ምክር ቤት የሚወዳደረው መሐመድ ከማል አላሩሲ ቤት በመገኘት የቅዱስ ወር የረመዳን ጾም የአፍጥር ፕሮግራምን ተካፋይ ሆኗል። እንኳን ለቅዱሱ የረመዳን ጾም አደረሳችሁ በማለትም ለመሐመድ አላሩሲ እና ለቤተሰቡ መልካም የጾም ወቅት ተመኝቷል። በዓለም መድረክ ላይ ኢትዮጵያን ከፍ በማድረግ በሚሰብከው መሐመድ አላሩሲ ቤት ነው የሚገኘው ያሉት ምክትል ከንቲባ፣ መሐመድን የምናውቀው ስለ ኢትዮጵያ ሲሞግት ነበር። እናም ላንተ ልዩ ክብርና አክብሮት አለን። የመጣነውም በከተማ አስተዳደሩ ስም እንኳን አደረሰ ልንል ነው በማለት ገልጿል። ወደ ተከታዩ መረጃችን ስናልፍ የአዲስ አበባ አቃቢ ሕጎች መንግስት ላይ የተቃውሞ ሰልፍ ሊያደርጉ ነው። በአዲስ አበባ ከተማ የሚገኙ አቃቢያን ሕግ ባለሙያዎች አርብ ሚያዝያ 8 ቀን 2013 ዓ.ም ወደ ከተማው አስተዳደር በማምራት ያቀረቧቸው የጥቅማ ጥቅም ጥያቄዎች ምላሽ እንዲያገኙ አቤቱታ ያቀርባሉ። ባለሙያዎቹ ከሁሉም ክፍለ ከተሞች የተወጣጡ ሲሆን በቁጥር 300 ያህል ናቸው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ በአዲስ አበባ ከተማ አስተዳደር አስፈጻሚ አካላት ማቋቋሚያ አዋጅ ቁጥር 64/2011 መሰረት የአዲስ አበባ ከተማ ፍትህ ቢሮ ፈርሶ የአዲስ አበባ ከተማ አቃቢ ሕግ ቢሮ መቋቋም ይታወሳል። ከሀገሪቱ የሕግ ማሻሻያ ማዕቀብ ጋር በተያያዘ ለዳኞችና አቃቢ ሕግ ባለሙያዎች የደሞዝ ማሻሻያና ጥቅማ ጥቅም እንዲስተካከል ቢወሰንም ለዳኞች ብቻ የደሞዝ ጭማሪው ተደርጎ ለአቃቢ ሕጎቹ ግን ሳይስተካከል ቀርቷል። በፌዴራልና ክልሎች የዳኞችና አቃቢያን ሕግ ደሞዝ ትይዩ ሆኖ የሚተገበርበት አሰራር በመላው ሀገሪቱ ሲተገበር የከተማዋ ዳኞች በትምህርትም በክህሎትም ሆኖ የስራ ልምድ ከከተማዋ አቃቢ ሕግ ጋር ተመሳሳይ ሆኖ ሳለ የዳኞች ጥቅማ ጥቅም ጥያቄ በአፋጣኝ ምላሽ ሲያገኝ የአቃቢያን ሕጎች ግን ችላ መባሉ አግባብነት የለውም ሲሉ ይገልጻሉ። ዋዜማ ባገኘችው መረጃ መሰረት የፌዴራል ጠቅላይ አቃቢ ሕግና የፌዴራል ዳኞች አሁን የሚከፈላቸው ደሞዝ መነሻ 18,000 ብር ሲሆን የመኖሪያ ቤት አበል 4500 ብር፣ የትራንስፖርት አበል 2500 ብር እና የሞባይል ካርድ 250 ብር ያገኛሉ። የአዲስ አበባ ከተማ አስተዳደር ዳኞችም በተመሳሳይ መነሻ ደሞዛቸው 18,000 ብር ነው። የአዲስ አበባ ከተማ አስተዳደር አቃቢያን ሕግ ደሞዝ ግን መነሻው 5432 ብር ሲሆን የመኖሪያ ቤት አበል 2150 ብር፣ የትራንስፖርት አበል 900 ብር ነው። ከክልሎች የደቡብ ክልል ጠቅላይ አቃቢ ሕግና ዳኞች መነሻ ደሞዛቸው 15,445 ብር ሲሆን ጥቅማ ጥቅሞችን አያካትትም። መጋቢት 20 ቀን 2013 ዓ.ም የየክፍለ ከተማዎቹ አቃቢ ሕግ ጽሕፈት ቤት አቃቢያን ሕጎች ፊርማ ያረፈበትና ጥያቄያቸው የሚያስረዳ ዝርዝር ማስረጃ ለከተማ አስተዳደሩ አስገብቶ የነበረ ሲሆን ጥያቄያቸው ምላሽ ሳያገኝ ቀርቷል። ያቀረብነው ጥያቄ ምላሽ እስኪያገኝ በህጋዊ መንገድ አቤቱታችንን እንቀጥላለን ብለዋል አስተባባሪዎቹ። አቃቢያን ሕጎች የህዝብና የመንግስት ጥቅምና ህጋዊ አሰራር መከበሩን የሚከታተሉ የመንግስት የፍትህ አካላት ከሆኑት መካከል ቀዳሚዎቹ ናቸው። ፈርዖናዊ የተባለው የሴት ልጅ ግርዛት በሃይማኖት አባቶች ሊከለከል ነው። የሶማሊያ ክልል የእስልምና ጉዳዮች ምክር ቤት የሴት ልጅ የብልት ትልተላና መሰፋት ከእስልምና ሃይማኖት ጋር ቁርኝት እንደሌለው የሚገልጽና ተግባሩን የሚከለክል ብይን ወይም ፈትዋ ለመስጠት በቅርቡ እንደሚሰበሰብ ተገለጸ። ምክር ቤቱ ያረቀቀው ይህ ፈትዋ የሴት ልጅን የብልት አካላት ከመቁረጥ ባሻገር ለሽንት ብቻ የሚሆን ቀዳዳ በመተው ሙሉ በሙሉ የመስፋት ሂደትን ፈርዖናዊ የሴት ልጅ ግርዛት ሲል ጠርቶታል። ይህም በዓለም የጤና ድርጅት መስፈርት መሰረት ሶስተኛ ደረጃ የሚባለው የብልት ትልተላ አይነት ሲሆን እጅግ የከፋ የሚባለው ነው። ዑለማዎቹ ከረመዳን ወር በኋላ በተቻለ ፍጥነት ተሰብስበው ረቂቁን ያጸድቁታል ተብሎ እንደሚጠበቅ የክልሉ መጅልስ ለቢቢሲ ገልጿል። በሶማሌ ክልል ከሚገኙ 11 ዞኖች የሚመጡ ዑለማዎች በጂጂጋ ከተማ ተሰብስበው ረቂቁን ካጸደቁት በኋላ ወደ አቃቢ ሕግ ተልእኮ ሕግ ሆኖ ይጸድቃል ተብሎ ይጠበቃል። የዓለም የጤና ድርጅት ሶስተኛ ደረጃ የግርዛት አይነት የሚለው የሴት ልጅ ብልት የላይኛውን አካል በመቁረጥና ሁለቱን ከንፈሮች በመተልተል ብሎም ለሽንት የምትሆን ቀዳዳ ብቻ በማስቀረት ብልትን የመስፋት ተግባር ነው። በተጨማሪም አንዲት የተሰፋች ሴት በምታገባበት ወቅት የተሰፋውን እንደገና በስለት የሚተረተር ይሆናል። ረቂቅ ፈትዋው ምን ይላል? ባህላዊ ገጹ ፈትዋ በቀዳሚ ገጾቹ ላይ የሰብአዊ መብቶችን ከቁርአን ጋር በማያያዝ ያብራራል። በሸሪያ ማስረጃነት አንዲትን ነፍስ መግደል ወይም አካል መቁረጥም ሆነ መጉዳት የተከለከለ ነው ሲል ያስረዳል።
የእስልምና ሃይማኖት አምስት የሰው ልጅ መብቶች ወይም ሀቆች እንዲረጋገጥ የሚያስቀምጥና ሸሪዓም ይህን የመፈጸም ዋና ግቡ መሆን እንዳለበት ይናገራል። የእምነት፣ በሕይወት መኖር፣ የሀብት ባለቤትነት፣ የማንነት ክብርና የአእምሮ ነጻነቶች መሆናቸውን ገልጸው እነዚህ መብቶች በክልላችን እንዲጓደሉ ያደረገውን ፈርዖናዊ የሴቶች ግርዛትን ለመከላከልና በዚህ ዙሪያ የሚነሱ ጥያቄዎች ላይ ብይን መስጠት ሸሪዓዊና ሰብአዊ ግዴታ ነው ሲል የብይኑን አስፈላጊነት ያስረዳል። ፈርዖናዊ ሴቶች ግርዛት በሴቶች ሰውነት ብሎም ሕይወት ላይ ድንበር ያለፈ ጥቃት ነው። ለሴቶች በሃይማኖታቸው የተሰጣቸውን መብቶች የሚጎዳ አደገኛ ጎጂ ልማድ ነው ሲልም ድርጊቱን ያወግዛል። ረቂቅ ፈትዋው ከሰብአዊ መብቶች ባሻገርም ተግባሩ የሚያመጣውን የጤና ጉዳት በሳይንሳዊ ጥናቶችና በእስላማዊ ምሁራን የተሰሩ ዳሰሳዎችን በማጣቀስ ዘርዝሯል። ድርጊቱ በስነ ልቦና ላይ የሚያመጣቸውን ጉዳቶች አትቷል። የፈትዋ ኮሚቴ 14 ምክር ሀሳቦችን ያስቀመጠ ሲሆን በተለይም በመጀመሪያ ሁለት ነጥቦች ላይ በሴቶች ግርዛት ላይ ቁርጠኛ አቋም ይዟል። የሴቶች ግርዛት ሴት ልጅ የሚጎዳ ተግባር ስለሆነ እንከላከላለን፣ እናወግዛለን የሚሉ የመጀመሪያ ነጥብ ሲሆን ቀጥሎም ፈርዖናዊውን ግርዛት ለመከላከል ከሕግ አካላት ጋር በጋራ መስራት ሲልም አስቀምጧል። በሶማሌ ክልል መጅሊስ ውስጥ የፕሮግራም አስተባባሪ የሆኑት አብዲ አብዱላሂ ይህ ፈትዋ ሃይማኖታዊ ትርጉም እየተሰጠው ክልሉ ያለው ሴት ልጆች ላይ ሲደርስ የቆየውን ተግባር ለማስቆም ትልቅ ትርጉም ይኖረዋል ሲሉም ለቢቢሲ ገልጿል። የተከበራችሁ የሃናን አዲስ YouTube channel ቤተሰቦቻችን አሁን የያዝንላችሁ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።